በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ዛሬ ሙሽዬ ለሀይሚዬና ለብሩኬ እንግዲህ አንድ እንድትሆኑልኝ እፈልጋለሁኝ። ወደ ትዳር ቦታ እንድትሄዱልኝ እፈልጋለሁኝ። ስለዚህ ተዝ ተምትጨቃጨቁትና ተንትን ቦታ ወጥታችሁ አስቡበት፣ ትዳር እንድትመሰረቱልኝ እፈልጋለሁኝ አለች ማለት ነው ሙሽዬ ዛሬ ሀይሚዬና ብሩኬ ማለት ነው። እንግዲህ ሙሽዬ ደግሞ የልጅ ልጅ ማየት ያው ታውቃላችሁ አንድ እናቶች እንትን ትለው የልጅ ልጅ ለማየት ትልቅ ቦታ ይጓጓሉ ማለት ነው። እንግዲህ ሙሽዬ ደግሞ በአሁኑ ሰዓት የብሩኬን ልጅ ማየት ትፈልጋለች ማለት ነው። ወልዶ ስመሳም የሚባል ነገር አለ ማለት ነው። አንዳንድ እናቶች አለው አይደለም ልጃችንን የሆነ ነገር ታንሆን የእናንተን ዓለም የእናንተን ማንነት እፈልጋለሁ፣ ልጃችንን መሳም እፈልጋለሁ ልክ እንደምንባል ሁሉ ዛሬ እንግዲህ ሙሽዬ ለብሩክና ለሀይሚ ትክክለኛ ነገር ተናግረዋል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ፣ ሁላችሁንም ሰላም ብያለሁኝ። እንግዲህ ሙሽዬ ዛሬ እንዲያውቅ ነው እንግዲህ ሀይሚዬና ብሩኬ ወደ የትዳር ህይወት እንዲገቡላት ትፈልጋለች ማለት ነው። እንግዲህ የትዳር ህይወት እንድትገቡ እፈልጋለሁኝ። ስለዚህ የጭቅጭቃችሁ የእንትን ማለታችሁ እንትን እንድትሉልኝ እፈልጋለሁ። ባካችሁ ልጆቼ አስቡበት እያለች እንግዲህ ዛሬ እየተናገረች ነበረ ማለት ነው። ሁለተኛው ደግሞ ዛሬ ማሻላ ተባረከ ረህማን አንዲ ልጅ ጠንክሮ ሰርቶ ጠንካራ ሆኖ የራሱን ውጤታማ ሆኖ ለቤተሰቡ ውጤታማ ሲሆን እንዴት ነው ደስ የሚያ እንግዲህ ውጤታማ ጠንካራ ማለት እንግዲህ ይሄ ነው ማለት ነው። እንግዲህ ዛሬ አብርሽ ደግሞ ጋሽዬን በጣም አስለቅሷቸዋል ማለት ነው። እኔ ራሱ አልቅሻለሁኝ ባዘወይ ዛሬ ማለት ነው። ጋሽዬ እንደዛ ሆኖ በደስታ የሰው ልጅ እኮ ቴካፋው እንትን የሆነ ነገር ሲሆን ብቻ አይደለም የሚያስለቅሰው፣ ያልጠበቀው ነገር ያላሰበው ነገር እንግዲህ ጠንካራ ልጅ፣ ጎበዝ ልጅ፣ ታታሪ ልጅ አለው። የምሬ ነው። እንግዲህ ተምንም ተምንም በላይ የቤተሰብ ደስታ የሚበልጥ ምንም ነገር የለም። ቅድሚያ የቤተሰብ ደስታ፣ ቅድሚያ የቤተሰብ ማንነት ይቀርባልና እንግዲህ ዛሬ አብረሽ እንግዲህ ጋሽዬን የበለጠ የበለጠ አስደስቷቸዋል። እኔ የምሬ ነው፣ በጣም ነው አብሬ ራሱ ያለቀስኩት ማለት ነው። ምክንያቱም የልፌት ልፌታማ የሰው ልጅ ለፍቶ ለፍቶ እንደዚህ ውጤታማ ቦታ ሲደርስ በጣም ደስ ይላል ማለት ነው። ምክንያቱም አንድ ሰው እሰራለሁኝ እደርሳለሁ ብሎ ራሱን ታሳመነው እዛ ቦታ ደርሳለሁ ብሎ ታሳመነው የማይደርስበት ነገር የለም። ዋናው ራሳችንን ማሳመን ነው፣ ራሳችንን መሆን ነው። ይህን ነገር አረገዋለሁኝ እሰራዋለሁ ብለን ታሳመነው ያንን ነገር የማንሰራበት ነገር ምንም ነገር የለም፣ የማንደርስበት ነገር ምንም ነገር የለም ማለት ነው። ራሳችን ይሄ ነገር እንኳን ይሄን ነገር ልንሰራው አንችልም፣ ይሄ ነገር የኛ ስራ አይደለም፣ ይሄ የኛ ነገር ብለን ራሳችንን ታሳመን ነው ልንሰራው ቀርቶ ልንደርስም እየወደቅን እንጂ እየተነሳን አንሄድም ማለት ነው። እንግዲህ ዛሬ ታውቃላችሁ ጠንካራ ጎበዝ፣ የምሬ ነው ጀግና ወንድ ልጅ ማለት እንግዲህ የቤተሰቦቹን ደስታ በእንደዚህ አይነት ቦታ ቤተሰብ በማስደሰት አባት በእንደዚህ በደስታ በእንደዚህ ፍርቅ ብሎት ያለቅስ እንዴት ነው እኔ ራሱ ደስ ያለኝ ማለት ነው። ምክንያቱም ጋሽዬ ራሱ ያልጠበቀው ነገር ነው ማለት ነው። እንደዚህ ያልጠበቀው ይሄ ነገር ይሆናል ብሎ ያልጠበቀው እንግዲህ ለጋሽዬ ሸጋይቱ ላይ ሸገር ላይ እንግዲህ ለየት ያለ ቤት ተገዝቶላቸዋል ማለት ነው። እንግዲህ ጠንካራ ልጅ፣ ጀግና ልጅ፣ ጎበዝ ልጅ፣ ለዓላማው ጠንካራ ማንንም ታይሰማ ምንም ወደፊት እንጂ ወደ ኋላ ታይሆን እዚህ ደረጃ በመድረሱ ጋሽዬን በእንደዚህ አይነት ቦታ በማስደሰት እኔ እንጃ እኔ ተምሬ ነው በጣም ነው ደስ ያለኝ ማለት ነው። ከምንም በላይ ማለት ነው። የምሬ ነው። ጠንካራ ሰው ያሰበበት ቀርቶ ያላሰበበት ቦታ ነው የሚደርሰው። ራሱን ይሄ ታስተማመን ነው እንሰራዋለን እናደርገዋለን ብለን ራሳችንን ታስተማመን ራሳችንን ጠንካራ ተሰጠነው ማንንም ታንሰማ ተተጓዝ ማንንም ታንሰማ ታረግ ነው ያንን ነገር የማይሳካና የሚያግድን ነገር ምንም ነገር የለውም። ምንም ነገር ማለት ነው። ይሆናል ብለን ራሳችን ታሳመን፣ አዎ ይሆናል፣ ይሳካል ታልን ደግሞ አዎ ይሳካል። የማይሳካ ነገር ምንም ነገር የለም። አላማችንን ውጤታችንን ሁሉ ነገር ይሳካል ማለት ነው። እና የምሬ ነው። ዛሬ ጋሽዬ በጣም ነው እኔ ራሱን ያስለቀሱኝ ማለት ነው። እንግዲህ ጀግና፣ ጠንካራ፣ ጎበዝ፣ ታታሪ ልጅ እንግዲህ ማለት እንደዚህ ነው። አንድ ሰው ለፍቶ ለፍቶ ውጤታማ ሲሆን ያሰበው ደረጃ ሲደርስ ያሰበው ቦታ ሲደርስ በጣም ከምንም በላይ ታዘንም ታከፋትም በላይ የበለጠ የሰው ልጅ ያስደስታል። የሰው ልጅ የሚደሰተው ወይም ስለተደሰተ ብቻ አይደለም። ደስታም ታከፋ በላይ ታዘን በላይ ያስለቅሳል ማለት ነው። ላወቅሱ እና ዛሬ ጋሽዬ የምሬ ነው በጣም ነው አንጀቴን ብልት ያደረገኝ ማለት ነው። ምክንያቱም ጠንካራ ጎበዝ፣ ማንንም ታይሰማ ወደፊት እንጂ ወደ ኋላ ታይሆን በራሱ ጊዜ ያተንጫጫ ያተንጫጫ ያ እንደዚህ አለው እንደዚህ አለው ሴት ጋር ዋለ ልጅ አለው ምናምን ምን ቢሉት ምን ቢሉት ታይሰማ እንግዲህ በሀገር ላይ ለውጥ እንደዚህ የሰው ሀገር እኮ ስለተሰደድ ብቻ አይደለም ለውጣማ የምንሆነው። ስደትም እኮ ተሰደን የመጣንበትን አላማ ለምን እንደወጣን ለምን እንደመጣን እኮ ረስተን ስንቶች አለን። ስለዚህ የሰው ልጅ ስደት ስለመጣ ታገሩ ስለወጣ ብቻ አይደለም ውጤታማ የሚሆነው። የትም ይሁን የትም ይሁን ይሄን ነገር አረገዋል ብሎ ራሱ ታሳመነ ያደርገዋል፣ ስኬታማ ይሆናል፣ ለውጣማ ይሆናል። ስደትም መቶ እኮ ለውጣማ ስኬታማ አይሆንም። ስለዚህ እኔ በጣም ነው ደስ ያለኝ። ሙሽዬ ደግሞ እንግዲህ ሀይሚዬና ብሩኬን ወደ ትዳር እንዲገቡልኝ እፈልጋለሁ። የልጅ ልጅ አይቼ መሳም እፈልጋለሁ። የልጅ ልጅ ማየት እፈልጋለሁኝ እና ወደ ትዳር ቦታ እንድትገቡልኝ እፈልጋለሁ እያለች ሙሽዬ ዛሬ በደስ በሚል ቪዲዮ መታልናለች ማለት ነው። እንግዲህ ደስ ይላል። ሀይሚና ብሩኬ እንግዲህ ሰምታችኋል። ትዕዛዛችሁን አክብሩ፣ ትዕዛዛችሁን ፈጽሙ ማለት ነው። ጉዞ ወደ እንትን ቦታ ማለት አለባችሁ ማለት ነው። የሙሽዬ ቃል እንግዲህ ያልተከበረ የማንንም ቃል ልታከብሩ ስለማትችሉ መልካም ቃል ብያለሁኝ። ሙሽዬ ሻሜት ኑሪልን እናታችን ማለት ነው። ያው አስቡበት በደንብ ማለት ነው። አስቡበት እያሰባችሁት ማለት ነው። እና ሀባይቦች የኔ ዛሬውን እንጃ እኔ የጋሽዬ ማልቀስ በጣም የሰው ልጅ እንደዚህ ሰርቶ ጠንካራ ሆኖ ጎበዝ ሆኖ የለፋበት ውጤታማ እፍ ብሎት ይሆን የምሬ ነው። እንዴት ነው ደስ የሚለን? ጠንካራ ሰው ማለት እንደዚህ ነው። በቃ ለስራ ተወጡ አይቀር ተሰራ አይቀር እንደዚህ ውጤታማ ሲሆን ደስ ይላል ከምንም በላይ ማለት ነው። እና ሀባቦች ይሄን ይመስላል እንግዲህ ሀይሚዬና ብሩኬ እያሰባችሁበት ጉዞ ወደ ትዳር ቦታ ትላላችሁ ማለት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ በያላችሁበት አላህ ይጠብቃችሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ ሀገሬ ልጆች፣ የማዳምዬ ቅመሞች፣ ወሰላሙ አሌይኩም ወራህመቱላሂ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ